የተከበራችሁ የወርቅ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ ሁሉ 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 ሰላም ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ፈጣሪ ይጠብቃችሁ። ስለመጣችሁ በጣም ነው የማመሰግነው። ስለምታበረታቱኝ በጣም አመሰግናለሁኝ። Like፣ share፣ subscribe በማድረግ አሁንም ያበረታቱኝ። የእናንተ ሀሳብ አስተያየት ወደፊት የተሻለ ጠንክሬ እንድሰራ ይረዳኛል እና ሀሳብ አስተያየታችሁ አይለየኝ እያልኩኝ ከተመቻችሁ ያው like፣ share፣ subscribe በማድረግ ያበረታቱ። አሁንም ቢመቻችሁም ባይመቻችሁም ለእኔ ስለሚመቸኝ ሰው ስለዚህ like፣ share፣ subscribe በማድረግ ያበረታቱኝ እላለሁኝ። ስለመጣችሁ በጣም ነው የማመሰግነው። እንደተለመደው ቤቴ ማለት ቤታችሁ ማለት ነው እና ሀሳብ አስተያየታችሁን መግለጽ ትችላላችሁ እንደፈለጋችሁ ነው። እንግዲህ ዛሬ የምንሰጠን ዛሬ ከበድ ያለ ነገር ነው። ከበድ ባለ ዙሪያ ነው የምንወያየው ማለት ነው። መጀመሪያ ልክ material ማሟላት አለብን። Wait፣ ረስቼው ነበረ። አሪፍ ነኝ። ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። እንዴት ዋላችሁ? ራሳችሁን ጠይቁ። ቅመሞች እንዴት ዋላችሁ? ቅመሞች ለራሳችን ቅመም እንሁን። ይህ የተለመደ መፈክራችን ነው። ለራሳችን ቅመም መሆን መቻል አለብን። ሁሌንም አስታውሳችሁ እንዳይሰለቻችሁ፣ ቅመሞች ለራሳችን ቅመም መሆን አለብን። Well፣ ወደ ዛሬው እንትን ስንሄድ ሰሞኑን እኔ ማለት እዚህ ከጀመርኩ ጀምሮ እዚህ ነኝ እና ወደዚያ ወደዚያም አልልም እና እንደ አጋጣሚ ሆኖ ወደ ሌላ ሰፈር ተከሰትኩኝ። በአጋጣሚ ምን ሰማሁኝ? ስለ እሙሙ ነው የሚወራው። እሙሙ ያዘ 170፣ አንድ ሰው 170 እሙሙ በስልኩ ያዘ። ጭራሽ ደግሞ ሀገር ይዞት ገባ ተባለ። እንዴት? ምን ሆናችሁ ነው? ያማችኋል? አሁን እናንተን ነው እኔ ቅመሞች ለራሳችን ቅመም እንሁን ብዬ መምከር ያለብኝ እናንተን ነው። ከእናንተ ጋር ነው የምንጨመቀው ሁላችንም። ኧረ ተው፣ እያሰብን ወገን እየተሳሰብን እንጂ የምንሰራውን ነገር እያሰብን። እኔ ለሰውየው አልፈርድም፣ በእናንተ ነው የምፈርደው። ምክንያቱም እሱ ማለት በስልክ ነው፣ በአካል ቢሆን አስገድዶ ምናምን ይባላል እኮ። በስልክ ፈልገን ፈቅደን ነው የምናደርገውና ያንን ነገር እባካችሁ እባካችሁ ከእንደዚህ አይነት ድርጊት እንቆጠብ፣ ተቆጠቡ። በኋላ ከወጣ በኋላ ልሞት ነው፣ ልታነቅ ነው፣ ልፈርጥ ነው ብትሉ ምንም ዋጋ የለውም። እንጠበቅ በቃ። ማለት መፋቀር መዋደድ ያለ ነገር ነው፣ መለየትም እንዳለ ሁሉ ግን እንደዚህ አይነት ነገር ውስጥ መግባት የለብንም። እኔ በጣም ነው የተሰማኝ ይሄን ዜና ስሰማ በጣም ልብ ያዘነ። ምን ሆኖ ነው ማለት ታዘብኩት፣ ሰውን ይሄን people ታዘብኩት ዝም ብዬ ማለት ነው። ሰው ግን ጤና አለው? ወንዶቹንም ታዘብኳቸው፣ ሴቶቹንም ታዘብኳቸው። ደግነቱ ቅመሞች ብቻ አይደሉም እንደዚህ አይነት ነገር ላይ የሚሳተፉት፣ ዲያስፖራዎችም እየተሳተፉ ነው። ግን ደግሞ በቃ ልንል ይገባል። እንደገና ሀገር ይዞት ገብቶ ደግሞ ሚስት እየፈለገ ነው ሰውየው። ሚስት ምን ይሰራለታል? ማንስ ያገባዋል? አሁን እሱን ሰውዬ አምኖ ማነው አምኖ እሱን የሚያገባው? በኋላ የእሷንም ይዞ ሊደራደርባት ነው። ጭራሽ በ450,000 ምናምን ነገር ነው ድርድር የቀረበው። ኧረ የምንደራደርበትን ወገን የምንደራደርበትን ነገር እያወቅን ሰው የሚደራደረው በእንደዚህ አይነት ነገር አይደለም እኮ እንዴ! ስንት መደራደሪያ ሀሳቦች አሉ እኮ፣ ስራዎች አሉ እኮ። ተው እንጂ ራሳችንን ማለት ለራሳችን ክብር ይኑረን፣ ቦታ ይኑረን። ራሳችንን ማክበር አለብን። ራሳችንን ካላከበረን ማንም አያከብረንም። ቅድሚያ ራሳችንን እናክብረው እና እኛ አናርክሰው። ራሳችንን እያረከስ ነው ያለነው ራሳችንን እኛ ነን። ለምን ብቻ የወሬ ሰንብቷል መሰለኝ። ግን እኔ አሁን ስለሆነ የሰማሁት አሁን ነው መግለጫ መስጠት ያለብኝ። ለዛ ነው የቆየ ወሬ አመጣሽ እንዳትሉኝ። ስገባ እኔ scroll ሳደርግ ስለሱ ነው የሚወራው፣ ስለሱ ነው የሚወራው፣ ብዙ ነገር ይወራል። ብቻ ከባድ ነው። እዚያ ሰፈር እንደዚህ አይነት ወሬ ነው ያለው።
በጣም የሚያሳዝን ዜና አለ። መጀመሪያ ነበር ማቅረብ ያለብኝ። ስልካችንን ይቺ ስልኳን ቻርጅ ላይ አርጋ ስልኳ ፈንድቶ አደጋ የደረሰባት እህታችን አለች። እህቶች ከእንደዚህ አይነት አደጋ ፈጣሪ ይጠብቀን፣ ጥንቃቄ እናድርግ። ስልካችን በእርግጥ በጣም ነው የኔ ስልክ አሁን የሚግለው፣ live ላይ ስገባበት በጣም ይግላል። እንደዚህ አይነት ነገሮች ላይ ጥንቃቄ ልናደርግ ይገባል። ራሳችንን እንጠብቅ። ያው ከምንም በላይ ፈጣሪ ይጠብቀን ነው እና ግን ራሳችንም መጠበቅ አለብን። ጥንቃቄ እናድርግ። እንደዚህ አይነት ነገር ስንጠቀም ቻርጀር ላይ አድርገን ስንጠቀም ማለት ነው። ቻርጅ ላይ ሰክተን አንተኛ፣ ጥንቃቄ ልናደርግ ይገባል። ወደ ኢትዮ መንደር ስመጣ ደግሞ ከዚያኛው ሰፈር ወደዚህ ስመጣ ደግሞ ምን አለ ደስ ይላል። እዚህ ያዙኝ ዘይሩኝ፣ አሁን ደስ አይልም። በቃ ሰው ስለመዘያየር በቃ ቤተሰብ እንሆን ደመርኩሽ መልሽልኝ አይባልም፣ ግን መልሽልኝ አይባልም፣ ግን ቢሆንም ደስ የሚል ነገር አለው። ከዛ ይሻላል። የኛ አሁን በቃ እኔ ተመችቶኛል፣ ተመችቶኛል። ደግፉኝ አለ መደጋገፍ አንድነትን ይመክራል ይሄ ማለት ነው። ዘይሩኝ አለ። ከዚያ ደግሞ ብሶት አለው፣ ቀነሰብኝ፣ አነሳብኝ። እነዚህ አሁን ብሶቶች ናቸው ማለት ተስፋ መቁረጥ የለብንም። ቢያነሳብንም ቢቀንስብንም ጠንክረን ስንሰራ ይጨመራል። የበለጠ መጨመር አለብን። እልህ ሊይዛችሁ ይገባል። እሱ ሲቀንስ እናንተ ለመጨመር የቀነሰውን እንዴት ነው እጥፍ አድርጌ የምጨምረው? ቀነሰብኝ ብላችሁ መናደድ የለባችሁም። አንዳንድ ሰው ቀነሰብኝ አነሳብኝ ብሎ live ማይገባለን ለምንድን ነው? ድካም ይጠይቃል እኮ የሆነ ደረጃ ላይ ለመድረስ ድካሞች አሉት። እነዚያን መሰናክሎች፣ ፈተናዎች ደግሞ ጠንካራ ሆነን ማለፍ አለብን እና ጠንካራ መሆን አለብን ውዶች። ቀነሰብኝ አነሳብኝ እያላችሁ አትበሳጩ። አንደኛ ብስጭት ታረጃላችሁ፣ ሁለተኛ የቀነሰውን መሙላት ትችላላችሁ። መሙላት እየቻላችሁ ምን አመጣው ቀነሰብኝ አነሳብኝ ማለት ምን አመጣው? አስፈላጊ ነው ብዬ አላስብም። እንደገና ቅመሞች እዚህ ሰፈር ደስ የሚለው ክፍት ነው ስራ ነኝ ይባላል። መደማመሪያ ቤት ማለት ነው። ክፍት ነው ስራ ነኝ። አሁን ይሄ የቅመሞች ባህሪ ነው። ባህሪያችን ማለት ተጠናውቶን ከኛ ጋር የሚኖር ባህሪ ስልክ ነው። የስልክ ኃይል ብቻ ሳይሆን የሰው ኃይል ያስፈልገናል። ግን ደግሞ ካለው የስራ አንጻር እንረዳለን። ይሄ ባህሪያቸው ራሱ ደስ ይለኛል። በቃ ክፍት ነው ስራ ነኝ። አሁን ይሄ እንትን ብዙ ክፍት ባንተው ጥሩ ነው። ግን ቢሆንም ይሄ እንረዳለን። እና ቅመሞች ይሄ ዛሬ ብዙም ነገር ዜና አላነብም ምናምን ነገር በዚህ ጉዳይ ነው። እኔ ስለገረመኝ ነው። አንዳንዴ የምናደርገውን ነገር ማወቅ አለብን። ለራሳችን ክብር ልንሰጥ ይገባል። ቅድሚያ ለራሳችን፣ ራሳችንን ካላከበር ነው ማንም ሊያከብር አይችልም እና ራሳችንን እናክብር እላለሁኝ። ወሬ ካበዛሁኝ በጣም ይቅርታ ውዶቼ፣ ከደጋገምኩም ይቅርታ። አስተካክላለሁኝ፣ ወደፊት አስተካክላለሁኝ። ሀሳብ አስተያየት ስጡኝ። አሁንም ሀሳብ አስተያየታችሁን ሆነ ወደፊት የተሻለ ነገር እንድሰራ ተቃውሞም ካለ ተቃውሞም እቀበላለሁ። እንደውም የበለጠ የሚያበረታታው ተቃውሞም ያበረታታል። ከኋላ ይሆናል የሚቃወም አካል ሲኖር ደስ ይላል። እና ቅመሞች ለራሳችን ቅመም እንሁን የፓርቲያችን መፈክር ነው። ፓርቲን ያልተቀላቀላችሁ ፓርቲን ተቀላቀሉ ስል በትህትና ጠይቃለሁ። ተያይዘን እጅ ለእጅ ተያይዘን ከዚህ ከጥቃቅንና አነስተኛ አደረጃጀት እንወጣለን። በቅርቡ ታያላችሁ፣ እንወጣለን እላለሁኝ። ስለነበረን ቆይታ በጣም አመሰግናለሁኝ። መልካም ምሽት ይሁንላችሁ። መልካም ቀን። በያላችሁበት ፈጣሪ ጠብቃችሁ። ሰላም ለሀገራችን፣ ሰላም ለሰው ልጅ።